ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች። በዛሬው የጤና ቪዲዮ ጥቅል ጎመንን መመገብ የሚሰጠውን በርካታ የጤና ጥቅሞች እንመለከታለን። እንዲሁም ደግሞ ጥቅል ጎመን ያለውን አሉታዊ ተጽዕኖ ወይም ደግሞ የጎንዮሽ ጉዳትም እንመለከታለን። ዶክተር አማኑኤል ነኝ። ጠቃሚና አስተማሪ ቪዲዮ ስለሆነ እስከ መጨረሻው መከታተል ይኖርባችኋል። መልካም ቆይታ ይሁንላችሁ። ጥቅል ጎመን በብዙዎች ዘንድ ቦታ የማይሰጠው አትክልት ነው። ነገር ግን ጠንካራና ጤናማ ስሜት እንዲሰማን በሚያደርጉ ንጥረ ነገሮች የተሞላ ነው። በሽታ የመከላከል ስርዓትን ከማጎልበት ጀምሮ የምግብ መፈጨትን በማሻሻል በርካታ የጤና ጥቅሞችን የሚሰጠን በመሆኑ ከምግብ ገበታችን መጥፋት የሌለበት ምግብ ነው። ጥቅል ጎመን በቫይታሚን ሲ፣ ፋይበር እና በቫይታሚን ኬ የበለጸገ ነው። ከእነዚህም በተጨማሪ በርካታ ንጥረ ነገሮችን በውስጡ ይዟል። እነዚህን ንጥረ ነገሮች አሁን እንመለከታለን። አንድ 89 ግራም የሚመዝን ጥቅል ጎመን ካሎሪ 22 ይኖረዋል። ፕሮቲን 1 ግራም ይኖረዋል። ፋይበር 2 ግራም፣ ቫይታሚን ኬ 56% በዕለት የሚያስፈልገንን ይይዛል። ቫይታሚን ሲ 36% በዕለት የሚያስፈልገንን ይይዛል። Folate 10% በዕለት የሚያስፈልገንን ይይዛል። ማንጋኒዝ 6% በዕለት የሚያስፈልገንን ይይዛል። ቫይታሚን B6 6% በዕለት የሚያስፈልገንን ይይዛል። ካልሲየም 3% በዕለት የሚያስፈልገንን ይይዛል። ፖታሺየም 3% በዕለት የሚያስፈልገንን ይይዛል። እንዲሁም ደግሞ በዕለት የሚያስፈልገንን የማግኒዥየም መጠን 3% ያክል ይይዛል። አሁን በመቀጠል ዋና ዋና የሆኑ ጥቅል ጎመን የሚሰጠንን 16 የጤና ጥቅሞችን እንመለከታለን። አንደኛ፣ እብጠትን ወይም ደግሞ inflammation ን ወይም የሰውነት መቆጣትን ይከላከላል። የጥቅል ጎመን የጤና ጥቅሞች በ anthocyanin ምክንያት ነው። ይህም በተፈጥሮ የሚገኝ antioxidant ነው። Anthocyanin እብጠትን ወይም ደግሞ የሰውነት መቆጣትን የሚቀንስ antioxidant ነው። አደገኛ የሰውነት እብጠት ወይም ደግሞ መቆጣት ከልብ ህመም፣ ካንሰር፣ የ rheumatoid arthritis እና ከሌሎች በርካታ በሽታዎች ጋር የተያያዘ ነው። ሁለተኛ፣ ጠንካራ ያደርገናል። ቫይታሚን ሲ ለሰውነታችን ብዙ ስራዎችን ይሰራል። የቆዳችንን፣ የደም ቧንቧዎችን፣ የአጥንትንና የጥርሶቻችንን ጤንነት ይጠብቃል። Collagen ን ለማምረት ይረዳል። እንዲሁም ደግሞ የሰውነትን በሽታ የመከላከል አቅምንም ያጠናክራል። እንዲሁም ሰውነታችን ከምግብ ውስጥ iron ን እንዲወስድ ይረዳል። ጠንካራ በሽታ የመከላከል አቅም ሲኖረን ጤናማ እንሆናለን። በሽታ አምጪ ጀርሞችንና ቫይረሶችንም በቀላሉ መዋጋትና መከላከል እንችላለን። ሶስተኛ፣ የምግብ መፈጨትን ያሻሽላል። ጥቅል ጎመን የምግብ መፍጫ ስርዓትን ጤናማ እንዲሆንና የሰገራ መድረቅን ለመከላከል ይረዳል። ይህም ብቻም ሳይሆን በአንጀት ውስጥ የሚገኙትን ጠቃሚ ባክቴሪያዎችን ለመመገብ ይረዳል። እነዚህ ባክቴሪያዎች የሰውነት በሽታ የመከላከል ስርዓትን የሚያዳብሩና ጠቃሚ ንጥረ ነገሮችን የሚያመነጩ ባክቴሪያዎች ናቸው። ጥቅል ጎመን የጨጓራና የአንጀት ግድግዳዎችን ጠንካራ የሚያደርጉ ንጥረ ነገሮችን በውስጡ ይዟል። ይህም ብቻም ሳይሆን ከጥቅል ጎመን የሚሰራው ጁስ የጨጓራ ቁስለት ቶሎ እንዲድን ይረዳል። ከዚህም በተጨማሪ ጥቅል ጎመን ክብደትን ለመቀነስ በጣም ጠቃሚ ምግብ ነው። አራተኛ፣ ለልብ ጤንነት ጠቃሚ ነው። በጥቅል ጎመን ውስጥ የሚገኙት anthocyanin inflammation ን ከመከላከል ባለፈ በርካታ ጥቅሞችን ይሰጣሉ። ጥናቶች ለልብ ህመም ተጋላጭነትን እንደሚቀንሱም ይጠቁማሉ። ሌላው ደግሞ በምግብ ውስጥ ብዙ ሶዲየም ወይም ደግሞ ጨው መኖር ከልብ ህመም ጋር የተያያዘ ነው። በጥቅል ጎመን ውስጥ የምናገኘው ፖታሲየምም ይህንን ጨው በሽንት መልክ ከሰውነታችን ውስጥ ያስወግድልናል። አምስተኛ፣ የደም ግፊትን ይቀንሳል። ጥቅል ጎመን በፖታሺየም የበለጸገ ሲሆን ይህም በሰውነት ውስጥ ከመጠን በላይ የሆነ ሶዲየም የሚያስከትለውን አሉታዊ ተጽዕኖ በመቋቋም የደም ግፊትን ለመቆጣጠር ይረዳል። ፖታሺየም የሰውነታችንን የደም ግፊት ለመቆጣጠር የሚረዳ ማዕድንና electrolyte ነው። በጥቅል ጎመን ውስጥ ያለው iron ጥሩ የደም ዝውውርና የደም ግፊትን ለመጠበቅ የሚረዳው ቀይ የደም ሴል ለመጨመር ያገለግላል። ጎመን ደም ወሳጅ ቧንቧዎችን relax የሚያደርግ፣ የ plaque ክምችትን የሚከላከልና የደም ግፊትን የሚቀንስ ኃይለኛ antioxidant የሆነውን anthocyanin ን የያዘ ነው። ይህም የደም ግፊትን ለመቀነስ ይረዳል። እንዲሁም ደግሞ ለልብ በሽታ የመጋለጥ እድልንም ይቀንሳል። ስድስተኛ፣ ኮሌስትሮልን ይቀንሳል። ከመጠን በላይ መጥፎ ኮሌስትሮል ወይም ደግሞ LDL ኮሌስትሮል በደም ወሳጅ ቧንቧዎች ውስጥ ከተከማቸ የልብ ችግርን ሊያስከትል ይችላል።
ጥቅል ጎመን ጸረ ኮሌስትሮል የሆኑ ፋይበር እና phytosterol የተባሉ ሁለት ንጥረ ነገሮችን ይዟል። ስለዚህም መጥፎ የኮሌስትሮል መጠንን በመቀነስ ጤናችንን ያሻሽላል። ሰባተኛ፣ የአጥንትን ጤንነትና ጤናማ የደም መርጋት እንዲኖር ያግዛል። ቫይታሚን ኬ ለጤናችን አስፈላጊ ነው። ቫይታሚን ኬ ከሌለ እንደ osteoporosis ያሉ ለአጥንት በሽታዎች የመጋለጥ አደጋ ላይ እንወድቃለን። እንዲሁም ደግሞ ደም በትክክል ሊረጋ አይችልም። ስለዚህም ትልቅ የቫይታሚን ኬ ምንጭ የሆነውን ጥቅል ጎመንን ማጣት የለብንም። ቫይታሚን ኬ አጥንታችን እንዲጠነክርና ደማችን በደንብ እንዲረጋ ይረዳል። ደም እንዲረጋ ማለት የደም መርጋት አስፈላጊ የሆነ ሂደት ነው። ማለትም አንድ ነገር ቢቆርጠን የደም መርጋት የማይኖር ከሆነ ደማችን ፈሶ ያልቃል ማለት ነው። ታዲያም ለእነዚህ ሁኔታዎች ቫይታሚን ኬ እጅግ በጣም አስፈላጊ ነው። ይህንንም ቫይታሚን ኬ ከጥቅል ጎመን ውስጥ የምናገኘው ይሆናል። ስምንተኛ፣ ካንሰርን ይከላከላል። ጥናቶች እንደ ጎመን ያሉ አትክልቶች ካንሰርን ለመከላከል የሚረዱ phytochemical የሚባሉ ኬሚካሎች እንዳላቸው ይጠቁማሉ። እነዚህ አትክልቶች በተጨማሪም glucosinolates የተባለውን antioxidant ን ይይዛሉ። እነዚህ antioxidant ኦች የካንሰር ህዋስን የሚቀንሱና የሚከላከሉ ናቸው። ዘጠነኛ፣ የስኳር በሽታን ይከላከላል። ጥቅል ጎመን በእያንዳንዱ 10 ካሎሪ ውስጥ 1 ግራም የሚሆን ፋይበር አለው። ይህም የሙሉነት ስሜት እንዲሰማን በማድረግ ብዙ እንዳንበላ ያደርገናል። ይህ መሆኑ ኮሌስትሮልን ለመቆጣጠርና የደም ስኳር መጠናችንንም ለመቆጣጠር ይረዳናል። አስረኛ፣ ከሰውነታችን ውስጥ መርዛማ ንጥረ ነገሮችን ያስወግዳል። ጥቅል ጎመን ከፍተኛ ቫይታሚን ሲ እና ሰልፈር አለው። እነዚህ ሁለት ንጥረ ነገሮች ከሰውነታችን ውስጥ free radicals እና uric acid የተባሉ መርዛማ ንጥረ ነገሮችን ያስወግዳሉ። መርዛማ ንጥረ ነገሮች ከሰውነታችን ውስጥ ሲወገዱ የህዋስ ጉዳት ይቀንሳል። 11ኛ፣ እርጅናን ይከላከላል። ጥቅል ጎመን ሁለት ኃይለኛ antioxidant ኦች አሉት። እነሱም indole 3 carbinol እና carbonyl ናቸው። እነዚህ antioxidant ኦች ጉበታችንን ያጸዳሉ። ጥቅል ጎመንን በየቀኑ ከሌሎች አትክልቶች ጋር መመገብ እርጅናን ለመከላከል ይረዳናል። 12ኛ፣ ለቆዳ ጤንነት ጠቃሚ ነው። በጥቅል ጎመን ውስጥ ያለው ሰልፈር ለጤናማ ፀጉር፣ ጥፍርና ቆዳ የሚያስፈልጉትን የኬራቲን ወይም ደግሞ ፕሮቲን ውህዶችን ለመፍጠር ይረዳል። በተጨማሪም በጥቅል ጎመን ውስጥ ያለው ፖታሺየም ሰውነታችንንና ቆዳችንን ያጠራል። 13ኛ፣ የአእምሮ ጤናን ያሻሽላል። ጥቅል ጎመን በቫይታሚን ኬ፣ anthocyanin እና acetylcholine የበለጸገ ነው። እነዚህ እንደ ትውስታና ትኩረት ማድረግ ያሉ የአእምሮ ተግባሮችን ለማሻሻል ይረዳል። በተጨማሪም እነዚህ ንጥረ ነገሮች የነርቭ መጎዳትን ለመቀነስና እንደ አልዛይመርስና dementia ያሉ የመርሳት በሽታዎችን የመቋቋም አቅምን ይጨምራሉ። 14ኛ፣ ለነፍሰ ጡር ሴቶች እጅግ በጣም ጠቃሚ ነው። የሆድ ድርቀት በነፍሰ ጡር ሴቶች ላይ የተለመደ ነው። ጥቅል ጎመን በፋይበር የበለጸገ ሲሆን ይህም የምግብ መፈጨትን ለመቆጣጠር ይረዳል። ለነፍሰ ጡር እናቶች ጎመንን በአመጋገባቸው ውስጥ ማካተት የሆድ ድርቀትን ለመከላከል ይረዳቸዋል። ፋይበር በተጨማሪ የደም ስኳርን ለመቆጣጠር ይረዳል። ይህም በእርግዝና ወቅት የሚከሰተውን የስኳር በሽታ ማለትም gestational diabetes ን ተጋላጭነታቸውን ይቀንሳል። ሌላው በጥቅል ጎመን ውስጥ ያለው folic acid ለጽንሱ ዲኤንኤ ወሳኝ ነው። በተለይም ደግሞ ጽንሱን በመጀመሪያዎቹ ወራቶች ከነርቭ ቱቦ ክፍተት ለመጠበቅ ይረዳል። ሌላው ጥቅል ጎመን ነፍሰ ጡር እናቶች በእርግዝና ወቅት ጤናማ ክብደት እንዲኖራቸውም ያግዛል። ይህም ብቻም ሳይሆን ጥቅል ጎመን አላስፈላጊ ፈሳሾችን ከሰውነት ለማስወገድ ይረዳል። ይህም በእርግዝና ወቅት የሚፈጠረውን የሰውነት እብጠት ለመቀነስ ይረዳል። 15ኛ፣ እይታን ለማሻሻል ይረዳል። በጥቅል ጎመን ውስጥ የሚገኘው beta carotene ከእድሜ ጋር በተያያዘ macular degeneration ወይም ደግሞ አይነ ስውርነትን የሚያስከትል የአይን ህመምንና የአይን ሞራ ግርዶሽን እድገቱን ለመቀነስ ይረዳል። ጥቅል ጎመን ባለው antioxidant ምክንያት በመላ ሰውነታችን ውስጥ የሚፈጠረውን አይናችንንና እይታችንን የሚጎዳን inflammation ይቀንሳል። ይህም ለአይናችን ጤና ወሳኝ ያደርገዋል። 16ኛ፣ የፀጉር እድገትን ያበረታታል። ጥቅል ጎመን እንደ ቫይታሚን፣ ካልሽየም፣ ማግኒዥየም፣ ብረትና ሰልፈር ባሉ ንጥረ ነገሮች የበለጸገ ነው። ጥቅል ጎመን በቫይታሚን ኤ የበለጸገ በመሆኑ የፀጉር እድገትን የሚያነቃቁ ጸረ oxidant ኦችን ይሰጣል።
ጥቅል ጎመን ፀጉርን ይመግባል፣ እንዲሁም ደግሞ ለስላሳና ያማረ ያደርገዋል። ጥቅል ጎመን ለፀጉራችሁ ጤንነትና ውበት እንዲሁም ደግሞ እድገት መመገብ ካለባችሁ ምግቦች ውስጥ አንዱና ዋነኛው ነው። አሁን ደግሞ የጥቅል ጎመን አሉታዊ ተጽዕኖች ወይም ደግሞ ጉዳቶችን እነግራችሁና ፕሮግራሜን አጠቃልላለሁ። ጥቅል ጎመን ለሰውነታችን የሚያስፈልገንን ብዙ ቫይታሚኖችና ማዕድናቶችን የሚሰጠን ቢሆንም የተወሰኑ አሉታዊ ጎኖች ሊኖሩት ይችላሉ። እንደ ጥቅል ጎመን ያሉ አትክልቶች ጋስ ወይም ደግሞ አየር፣ ይህም ማለት ፈስ፣ የሆድ እብጠትና ተቅማጥን ሊያስከትሉ ይችላሉ፣ በብዛት የምትመገቡት ከሆነ ማለት ነው። እነዚህን አትክልቶች ቀስ በቀስ መላመድና ቀስ በቀስ አመጋገብን መጨመር ጥሩ ነው። በተለይ ደግሞ ለምግብ መፈጨት ችግር ላለባቸው ሰዎች እና sensitive ለሆኑ ሰዎች ጥቅል ጎመንን መተው ወይም ደግሞ ሐኪምን ማማከር ያስፈልጋቸዋል። ሌላው ደግሞ እንደ ዋርፋሪን ያሉ የደም ማቅጠኛ መድኃኒቶችን የሚወስዱ ሰዎች ጥቅል ጎመንን ከመመገባቸው በፊት ሐኪም ማማከር ይጠበቅባቸዋል። በጥቅል ጎመን ውስጥ ያለው ቫይታሚን ኬ የደም ማቅጠኛ መድኃኒቶች ስራቸውን ሊያስተጓጉል ይችላል። ከነዚህ አሉታዊ ተጽዕኖች ውጭ ግን ጥቅል ጎመን ለጤናችን አስፈላጊ የሆነና በአመጋገባችን ውስጥ ልናጣው የማይገባ ጠቃሚ የሆነ ምግብ ነው። በአጠቃላይ ክቡራን አድማጮች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። እጅግ በጣም አስተማሪና ጠቃሚ የሆኑ ሀሳቦችን የያዘ ነው። Share እያደረጋችሁ እንዲሁም ደግሞ like እያደረጋችሁ ሁላችሁም ማወቅና መማር እንዲሁም ሌሎችንም ማስተማር ይጠበቅባችኋል ማለት ነው። ለዛሬ በዚህ ይብቃን። በቀጣይ በሌላ የጤና ርዕስ የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።